እንደምናመሻችሁ ውድ የሚዲያችን ቤተሰቦች፣ ለዛሬ ካዘጋጀሁላችሁ መሰናዶ ጋር ሰብለ ወንጌል ነኝ። የኢትዮጵያ መንግስት ከህወሓት ጋር ለመደራደር ዝግጁ መሆኑን ጠቅላይ ሚኒስትር አብይ አህመድ ጠቆሙ። ጠቅላይ ሚኒስትር አብይ አህመድ ዛሬ የካቲት 15 ቀን 2014 ዓ.ም በወቅታዊ ጉዳዮች ላይ ከህዝብ ተወካዮች ምክር ቤት ለተነሱላቸው ጥያቄዎች በሰጡት ማብራሪያ መንግስት ከህወሓት ጋር ሊደራደር እንደሚችል ጠቁመዋል። መንግስትና ህወሓት እየተደራደሩ እንደሚገኙ የሚወሩ ጭምጭምታዎች ሐሰት መሆናቸውንም ጠቅላይ ሚኒስትሩ ተናግረዋል። በሁለቱ አካላት መካከል ድርድር እየተደረገ እንደሆነ የምክር ቤቱ አባል የሆኑት የአማራ ብሔራዊ ንቅናቄ አብን ተወካዩ አቶ ክርስቲያን ታደለ ላነሱላቸው ጥያቄ ሲመልሱ እስካሁን እስከዚህ ደቂቃ ድረስ የተደረገ ድርድር የለም ብለዋል። የትግራይ ክልልን በማስተዳደር ላይ የሚገኙት ዶክተር ደብረጽዮን ገብረ ሚካኤል በቅርቡ ከቢቢሲ ጋር በስልክ በነበራቸው ቆይታ ከፌዴራል መንግስቱ ጋር በተለያየ መልኩ ድርድሮች እየተደረጉ እንደሆነ መግለጻቸው ይታወሳል። በአማራ፣ በትግራይ፣ በአፋርና በሶማሌ ክልል ያደረጉትን ጉብኝት አጠናቀው በቅርቡ የተመለሱት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የጦርነቱ ተሳታፊዎች ኢትዮጵያዊ መፍትሄ ለማምጣት ተነሳሽነት እንዳላቸው እንዳስታወቁላቸው ገልጸዋል። በኢትዮጵያ ካለፉት ጥቂት ወራት ወዲህ ግጭቶች መቀስቀሳቸውና ለሰላምም የተሻለ እድል እንዳለው ገልጸው ብሔራዊ ምክክሩን ለመጀመርና የሰላሙን መንገድ ለመፈላለግ ግጭቶች መቆም እንደሚገባቸውም መጠቆማቸው አይዘነጋም። ይሁን እንጂ ጠቅላይ ሚኒስትር አብይ በዛሬው ማብራሪያቸው እርሳቸውም ለድርድር ብዙ እንደሚወራ መስማታቸውን ገልጸው ነገር ግን እስካሁን ድርድር አለመደረጉን አረጋግጠዋል። ይህ ማለት ግን እስከናካቴው ድርድር አናደርግም ማለት አይደለም ሲሉም ጠቅላይ ሚኒስትሩ አክለዋል። ኢትዮጵያን ለማጽናት ድርድር የተሻለ አማራጭ ከሆነ ተግባራዊ እንደሚደረግ በጠቆሙበት ንግግራቸው ኢትዮጵያን ለማጽናት ሕይወታችንና ገንዘባችንን የምንገብር ከሆነ፣ ኢትዮጵያን ለማጽናት ስሜቶቻችንን አምቀን መነጋገር የሚቻል ከሆነ በደስታ ማየት ነው ብለዋል። ድርድር ማለት እርቅ እንዳልሆነ የገለጹት ጠቅላይ ሚኒስትሩ መንግስት በኢትዮጵያ ጉዳይ ላይ ምንም እንደማይደራደር ከዚህ በፊት አቋም መያዙን እና አሁንም የሚደረግ ድርድር ከዚህ አቋም ውጪ እንደማይሆን ነው ያብራሩት። ማብራሪያቸውን ሲቀጥሉም በድርድር የሰላም አማራጭ ካለ፣ ህወሓት ቀልብ ከገዛ፣ በጦርነት እንደማያዋጣውና እንደማያሸንፍ ከተገነዘበ እኛ በደስታ ነው የምናየው በማለት መንግስታቸው ለድርድር ዝግጁ መሆኑንም አመልክተዋል። ጠቅላይ ሚኒስትሩ ከህወሓት ጋር ለመደራደር ዝግጁ ስለመሆናቸው በውጪ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን መናገራቸውን በተመለከተ አሶሺየትድ ፕሬስ በቅርቡ ቢዘግብም የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በወቅቱ በሰጡት መግለጫ እስካሁን በአሸባሪነት ከተፈረጀ ድርጅት ጋር እንደራደራለን የተባለ ነገር የለም ማለታቸውም ይታወቃል። ጠቅላይ ሚኒስትር አብይ በዛሬው የምክር ቤቱ ሶስተኛ አስቸኳይ ስብሰባ ቆይታቸው ስለ ሀገራዊ ምክክሩ ማብራሪያ የሰጡ ሲሆን እኔ ድርድር ብዬ የማስበው ትናንት በተወካዮች ምክር ቤት የጸደቀውን አካታች ብሔራዊ ምክክር ነው ብለዋል። በሀገራዊ ምክክሩ በተለያዩ የማያግባቡ ጉዳዮች ላይ ጥልቀት ያለው ውይይትና ክርክር እንደሚያደርጉ ገልጸው መግባባት ካልተቻለ ግን በህዝበ ውሳኔ መፍትሄ እንደሚገኝ ነው የጠቆሙት። የሀገራዊ ምክክር ኮሚሽኑ አባላት ከተለያዩ አካባቢዎችና ከተለያየ እምነት ተከታዮች የተመረጡ መሆናቸውንም አድንቀዋል። የህወሓት አንጋፋ አመራሮችን ከእስር መለቀቅ በተመለከተ በሰጡት ማብራሪያ ደግሞ እስረኞቹ የተፈቱት በሶስት ምክንያቶች እንደሆነ ገልጸዋል። እነዚህም ዘላቂ ሰላም ለማምጣት፣ ጤንነታቸውን ጨምሮ የታሳሪዎችን ሁለንተናዊ ሁኔታ ታሳቢ በማድረግ እንዲሁም ያገኘነውን ድል ለማጽናት ነው ሲሉ ጠቅላይ ሚኒስትሩ ያነሱት። የክስ ማቋረጥ ሂደቱ የተከናወነው ሕግን በተመለከተ መልኩ እንደሆነ አስረድተዋል። በእስረኞቹ መፈታት ኢትዮጵያ በርካታ ጥቅሞችን ማግኘቷን ቢገልጹም ስለ ጥቅሞቹ በዝርዝር ከማስረዳት ግን ተቆጥበዋል። ህወሓት በአፋር በኩል ከቅርብ ጊዜያት ወዲህ በአዲስ መልክ ከፈተ የተባለው ውጊያ በተመለከተ በሰጡት ገለጻ ደግሞ የህወሓት ዓላማ የእርዳታ ምግብ ወደ ትግራይ እንዳይደርስ ማድረግ እንደሆነ ገልጸዋል።
ለዚህም ምክንያቱን ሲያስረዱ የዓለም መንግስታት ከትግራይ ጉዳይ ጋር በተያያዘ የኢትዮጵያ መንግስት የሚከሱበት ጉዳይ ሁሉ አልቆ በሰብአዊ ድጋፍ አቅርቦት ችግር ምክንያት ሰዎች በረሃብ እየሞቱ ነው የሚል ክስ ብቻ መቅረቱን በመጥቀስ የህወሓት ዓላማ ይህ ክስ ቀጣይነት እንዲኖረው ማድረግ እንደሆነ ነው ያመለከቱት። ህወሓት ጦርነቱን የከፈተው የእርዳታ ምግብና ሌሎች ቁሳቁሶችን የጫኑ የዓለም ምግብ ፕሮግራም የጭነት መኪኖችን ከሰመራ ተነስተው ወደ መቀሌ ጉዞ በጀመሩበት ዕለት መሆኑን ጠቅላይ ሚኒስትር ለምክንያታቸው በማሳያነት አቅርበዋል። ህወሓት በበኩሉ የትግራይ ውጭ ጉዳዮች በተባለ ቢሮ አማካኝነት ጦርነት የተከፈተበትን ምክንያት ሲያስረዳ የአፋር ልዩ ኃይል እና በቀጥታ በኤርትራ መንግስት የሚመራ ያለው የቀይ ባህር አፋር ኃይል በትግራይ ክልል ላይ የደቀኑትን ስጋት ለመከላከል እንደሆነ መግለጹ አይዘነጋም። የአፋር ክልል መንግስት አመራሮችና የቀይ ባህር አፋር ዴሞክራሲያዊ ድርጅት አመራሮች ግን ይህን ውንጀላ እንደማይቀበሉት ሰሞኑን ለቪኦኤ ገልጸዋል። በአፋር ክልል ዞን 2 ያለው ውጊያ የሰብአዊ እርዳታ አቅርቦት እንዲስተጓጎል ምክንያት አይሆንም ያለው ህወሓት እርዳታው እንዳይደርስ እያደረገ ያለው የኢትዮጵያ መንግስት መሆኑን በመግለጽ ይከሳል። ጠቅላይ ሚኒስትር አብይ ታዲያ በዛሬ ማብራሪያቸው ህወሓት ሆን ብሎ ከሰመራ መቀሌ ያለውን የእርዳታ መስመር ሆን ብሎ ጦርነት በመክፈት ለፖለቲካ ፍጆታ ሲል እንደዘጋው ነው የገለጹት። ኢትዮጵያ በጦርነት ውስጥ በነበረችባቸው ባለፉት 6 ወራት ኢኮኖሚያዊ እድገት መቀጠሉን የሚያብራሩት ጠቅላይ ሚኒስትር አብይ የዋጋ ንረት ግን ከፍተኛ ፈተና መሆኑን አልሸሸጉም። ይህም በዋናነት በዓለም አቀፍ ደረጃ ካለው የዋጋ ንረት ጋር ግንኙነት እንዳለውም አብራርተዋል። ውድ የሚዲያችን ቤተሰቦች፣ ለዛሬ ያዘጋጀውላችሁ መሰናዶ ይህን ይመስል ነበር። አብራችሁኝ ስለቆያችሁ አመሰግናለሁ። መልካም ቆይታ።